ጤና ይስጥልን እንደምላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ የካቲት 17 ቀን 2017 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ትናንት ሌሊት አዲስ አበባ ላይ ንዝረቱ የተሰማውና ጭሮ ከተማ አካባቢ የተከሰተው የመሬት መንቀጥቀጥ በነዋሪዎች ዘንድ ስጋት መፍጠሩን፣ ሶማሌላንድ ሕጋዊ ሰነድ የሌላቸው ኢትዮጵያውያን ስደተኞችን ማስወጣት መጀመሯን፣ የህወሓት አመራሮች ከመቀሌ ከተማ በቅርብ ርቀት በምትገኘው የሳምረና ሰሃርቲ ወረዳ ተወካዮች ጋር ሊያደርጉት የነበረው ስብሰባ መሰረዙን እንዲሁም የተጋነኑ ማስታወቂያዎች በጤናው ዘርፉ ላይ አደጋ መደቀናቸውን ጨምሮ ሌሎች መረጃዎችን ይዘናል። ራቢያ ከድር ዜናውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ትናንት ሌሊት አዲስ አበባ ላይ ንዝረቱ የተሰማውና ጭሮ ከተማ አካባቢ የተከሰተው የመሬት መንቀጥቀጥ በነዋሪዎች ዘንድ ስጋት ፈጠረ። ትናንት ሌሊት 8 ሰዓት ከ46 አካባቢ ከወትሮ የተለየ ጠንካራ የነበረና በርካታ ሰዎችን ከተኙበት እንቅልፍ ሳይቀር የቀሰቀሰው የመሬት መንቀጥቀጥ መከሰቱን በነዋሪዎች ዘንድ ስጋት ፈጥሯል። የአውሮፓ ሜዲትራኒያን ሴስሞሎጂ ማዕከል በሬክተር ስኬል 5.3 የተለካ የመሬት መንቀጥቀጥ ትናንት ሌሊት 8 ሰዓት ከ44 ደቂቃ መከሰቱን አስታውቋል። የሌሊቱ የመሬት መንቀጥቀጥ የተከሰተው ከጭሮ ከተማ 60 ኪሎ ሜትር ርቀት ላይ በሚገኘው አካባቢ እንደሆነ የአሜሪካ የጂኦሎጂካል ሰርቬይ መስሪያ ቤት አስታውቋል። ዘለግ ላሉ ሰኮንዶች የቆየው የመሬት መንቀጥቀጡ ያስከተለው ንዝረት አዲስ አበባ ድረስም ተሰምቷል። ሽሮ ሜዳ፣ ጎሮ፣ ፓስተር፣ አባዶ፣ አያት፣ ጀሞ፣ ሰፈራ፣ ጋርመንት፣ ፈረንሳይ፣ ሰሚት፣ ጀርመን አደባባይ፣ ባልደራስ፣ ገርጂ፣ ኮዬ ፈጬ፣ ላፍቶ፣ ሰሜን ማዘጋጃ፣ ቱሉ ዲምቱና ሌሎች አብዛኛው የአዲስ አበባና አካባቢዋ ሰፈሮች የሚኖሩ ሰዎች ንዝረቱ ከፍ ብሎ መሰማቱን ተናግረዋል። ንዝረቱ ደካማ በሆነ መጠን ድሬዳዋ፣ ሂርና፣ በዴሳ፣ ገለምሶ፣ ደደረ፣ አቦምሳ፣ ገዋኔ፣ መተሐራ፣ አዳማ፣ ወንጂ፣ ሞጆና ቢሾፍቱ ከተሞች ማዳረሱም ተጠቁሟል። ተመሳሳይ መጠን ያለው ንዝረት በደብረ ሲና፣ ደብረ ብርሃን፣ ከሚሴ፣ ባቲ፣ ኮምቦልቻና ደሴ ድረስ መሰማቱንም የቮልካኖ ዲስትሪክት መረጃ ያመለክታል። ይህ በእንዲህ እንዳለ በአዋሽ ፈንታሌ ከጥር 22 ቀን 2017 ጀምሮ የወጣው የሚቴን ጋዝ መጠን እየጨመረ መሆኑንና ይህም እሳተ ገሞራ ሊያስከትል እንደሚችል በአዲስ አበባ ዩኒቨርሲቲ የስነ ምድር መምህር ፕሮፌሰር ጤና አለም አየለው ለጋዜጣ ፕሬስ ገልጸዋል። የመሬት መንቀጥቀጥና የእሳተ ገሞራ ፍንዳታ የተያያዙ ናቸው ያሉት ፕሮፌሰሩ በኢትዮጵያ አዋሽ ፈንታሌ አካባቢ እስካሁን ባለው መረጃ መሰረት ፍንዳታ ከመከሰቱ በፊት የሚፈጠሩ ሁኔታዎች እየተከሰቱ ነው ብለዋል። ሶማሌላንድ ሕጋዊ ሰነድ የሌላቸው ኢትዮጵያውያን ስደተኞችን ማስወጣት ጀመረች። የሶማሌላንድ ፖሊስ ሕጋዊ ሰነድ የሌላቸው ኢትዮጵያውያን ስደተኞችን የማስወጣት ዘመቻ መጀመሩ ተገልጿል። በትናንትናው ዕለት የፖሊስ ተሽከርካሪዎች በሶማሌላንድ ዋና ከተማ በሆነችው ሀርጌሳ በገበያ አካባቢዎች እየተዘዋወሩ በሕገ ወጥ መንገድ በሀገሪቱ የሚገኙ ኢትዮጵያውያንን በቁጥጥር ስር ሲያውሉ ታይተዋል ሲል ሂራን ዘግቧል። በርካታ ኢትዮጵያውያን የስደተኛ ካርድ፣ ቪዛ ወይም የስራ ፍቃድ ቢኖራቸውም በየዓመቱ ቁጥራቸው ቀላል የማይባል ሰዎች በሕገ ወጥ መንገድ ወደ ክልሉ እንደሚገቡ ባለስልጣናቱ ይናገራሉ። የሶማሌላንድ ባለስልጣናት ስደተኞቹን የማስወጣት ጥረት በተመለከተ በይፋ አስተያየት ባይሰጡም አብዛኞቹ ስደተኞች እንደ መኪና ማጠብ ባሉ ዝቅተኛ ገቢ ባላቸው ስራዎች ላይ በመሰማራት እንዲሰሩ ዘገባዎችም አመላክቷል። የሶማሊያ ክልል በሆነችው ፑንትላንድ ውስጥም ባለስልጣናት የደህንነት ስጋትን በመጥቀስ በሰነድ አልባ ስደተኞች ላይ የሚወስዱትን እርምጃ አጠናክረው መቀጠላቸው ተገልጿል። የግዛቲቷ ባለስልጣናት አንዳንድ የውጭ ዜጎች በባሪ ክልል ከሚንቀሳቀሰው አይኤስአይ ሽብር ቡድን ጋር ግንኙነት አላቸው በሚል ክስ እያቀረቡም ይገኛሉ። በቅርቡ ከፊል ራስ ገዝ በሆነችው ፑንትላንድ የተለያዩ ከተሞች የሚኖሩ ኢትዮጵያውያን ዜጎች ማንነት የለየ ጥቃት እየደረሰባቸው እንደሆነም መናገራቸው ይታወሳል። በተጨማሪም የግዛቲቱ ባለስልጣናት በቦሳሶ ከተማ የሚገኙና የመኖሪያ ፍቃድ ወይም ሰነድ የሌላቸው በመቶ የሚቆጠሩ ኢትዮጵያውያን እንዲያዙ ማድረጋቸውም ሲገለጽ ቆይቷል። በተለይ በግዛቲቱ ዋና ከተማ ጋሮዌ እንዲሁም በወደብ ከተማዋ ቦሳሶ ከተማ የሚኖሩ ኢትዮጵያውያን እንደገለጹት የመኖሪያና የስደተኛ ሰነድ ያሟሉ ኢትዮጵያውያን ሳይቀሩ በማንነታቸው ላይ የተመሰረተ ጥቃት እየደረሰባቸው ነው ብለዋል። የፑንትላንድ ግዛት በሪ የተባለው ዞን አስተዳዳሪ አብዱል ኢሳቅ አሊ ሻርዶን በቅርቡ ባደረጉት ፍቃድ ሳይኖራቸው በህገወጥ ሁኔታ ወደ ግዛቲቱ በመግባት በመኖር ላይ ያሉ የሌሎች ሀገራት ዜጎችን በመለየት እርምጃ እየተወሰደ ነው ሲሉ ተናግረውም ነበር።
የህወሓት አመራሮች ከመቀሌ ከተማ በቅርብ ርቀት በምትገኘው የሳምረና ሰሃርቲ ወረዳ ተወካዮች ጋር ሊያደርጉት የነበረው ስብሰባ ተራዘመ። የሳምረና ሰሃርቲ ወረዳ ተወካዮች ጋር የህወሓት አመራሮችና የክልሉ የጸጥታ አካላት ሊያደርጉት የነበረው ውይይት ተራዝሟል። የወረዳዎቹ ተወካዮች ከቅርቡ ከጊዜያዊ አስተዳደሩ ጋር ውይይት ያካሄዱ ሲሆን ነዋሪዎችም ጊዜያዊ አስተዳደሩ መፍትሄ እንዲሰጣቸው ጠይቀዋል። የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ በጸጥታ አካላት ሽፋን በህዝቡ ላይ እርምጃ የወሰዱ አካላት ተጣርተው ለህግ እንዲቀርቡም ገልጸዋል። ይህንን ተከትሎ የደቡብ ምስራቅ ዞን አስተዳዳሪ አመራሮች፣ የክልሉ የጸጥታና የህወሓት አመራሮች ከአካባቢው ነዋሪዎች ጋር በትናንትናው ዕለት ሊያካሂዱት የነበረው ውይይት ለሌላ ጊዜ መራዘሙም ተገልጿል። ስብሰባው ያልተካሄደበት ምክንያት ሁሉም ጉዳይ የሚመለከታቸው ነዋሪዎች ባለመገኘታቸውና ስብሰባው ጠንካራ ስሜት ስለነበረው መሆኑን የክልሉ ቴሌቪዥን ዘግቧል። ጉዳዩን ለማጣራት የክልሉ የጸጥታ ኃይል አመራር የሆኑት አቶ ሀጎስ ገብሬ፣ የዞኑ የፖሊስ አመራሮች፣ ከጊዜያዊ አስተዳደሩ የተመረጡ የዞን፣ የወረዳ፣ የጣቢያ አመራሮች እንዲሁም የህወሓት አመራሮች ተገኝተው እንደነበርም ተገልጿል። ነገር ግን የጋራ ስብሰባው አለመካሄዱን ተከትሎ ተሳታፊዎች ቅር እንደተሰኙም ዘገባው ጠቅሷል። የተፈጠረውን ክስተት በተመለከተ የጊዜያዊ አስተዳደሩ ምክትል ፕሬዝዳንትና የሰላምና ጸጥታ ቢሮ ኃላፊ ሌተናል ጄኔራል ታደሰ ወረደ ጉዳዩ እየተጣራ መሆኑን ገልጸው የምርመራ ውጤት በቅርቡ ይፋ እንደሚደረግም ማስታወቃቸው ይታወሳል። የተጋነኑ ማስታወቂያዎች በጤና ዘርፉ ላይ አደጋ መደቀናቸው ተነገረ። በተለያዩ ሚዲያዎች የሚሰራጩ የተጋነኑ ማስታወቂያዎች በጤና ዘርፉ ላይ ከፍተኛ አደጋ መደቀናቸውን የጤና ሚኒስቴር ማስታወቁ ተገልጿል። አሳሳቢነታቸው እየጨመረ ያለውና ሕዝቡን የሚያደናግሩ የተጋነኑና እውነተኛ ያልሆኑ ማስታወቂያዎች መንግስት ባለበት ሀገር መቆጣጠር ካልተቻለ በማህበረሰቡ ላይ ከዚህ የባሰ ችግር መፈጠሩ የማይቀር መሆኑን በጤና ሚኒስቴር የጤናና ጤና ነክ ተቋማዊ ባለሙያ ቁጥጥር መሪ ስራ አስፈጻሚ አቶ እንዳልካቸው ጸዳል ተናግረዋል። አቶ እንዳልካቸው ይህንን የተናገሩት ባሳለፍነው የጤና ሚኒስቴር በጤና ነክ ተቋማትና በባለሙያዎች ላይ የሚደረጉ ቁጥጥሮች ለባለድርሻ አካላት በቢሾፍቱ ከተማ በተዘጋጀ የግንዛቤ ማስጨበጫ መድረክ ላይ መሆኑን በመጥቀስ የዘገበው ሪፖርተር ነው። በጤና ግብዓትም ሆነ አገልግሎቶች ላይ በሀገር ደረጃ የሕግ ክፍተት አለመኖሩን የተናገሩት አቶ እንዳልካቸው ነገር ግን በተለይ ወደ ታች ማህበረሰብ ሲሄድ የአፈጻጸም ችግሮች ጎልተው እንደሚታዩም ገልጸዋል። ሚዲያው በእኛ ስር ስላልሆነ ለቁጥጥር ለክትትል አስቸግሮናል ያሉት አቶ እንዳልካቸው ሚዲያው የሚቆጣጠር አካል የሚያሰራጨውን ማስታወቂያዎች በአግባቡ ሊከታተሉና ሊቆጣጠሩ እንደሚገባም አሳስቧል። የማይድኑ በሽታዎችን እናድናለን፣ እንፈውሳለን የሚሉ ራሳቸውን ከሌሎች የተለየ ብቃትና ክህሎት እንዳላቸው በማስመሰል በማህበረሰብ ውስጥ ውዥንብር የሚፈጥሩ አካላት ተበራክተዋል። እነዚህ ተገልጋዮች ለአላስፈላጊ ወጪና ጉዳት የሚዳረጉ በመሆናቸው በሕግ በማዕቀፍ ሊጠየቁም እንደሚገባ የገለጹት ደግሞ የጤና ሚኒስትር ዴኤታ ዶክተር አየለ ተሾመ ናቸው። በአጠቃላይ በዘርፉ የሚታዩ ከሙያው ስነ ምግባር የራቁ ድርጊቶች በከባድ ወንጀልና በማጭበርበር በሕግ እንደሚያስጠይቅ የተናገሩት ዶክተር አየለ ይህና መሰል ተግባራት ሲያከናውኑ የተገኙ የጤና ተቋማትም የማሸግና ከስራ የማገድ ቅጣት እንደተጣለባቸውም ጨምረው ገልጸዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ሰላም የሚያመጣ ከሆነ ስልጣን ለመልቀቅ ዝግጁ መሆናቸውን ተናገሩ። የዩክሬኑ ቮሎዲሚር ዘለንስኪ አገራቸው የኔቶ አባል የምትሆን ከሆነና የሰላም በር የሚከፍት ከሆነ ስልጣናቸውን ለመልቀቅ ዝግጁ መሆናቸውን ተናግረዋል። ፕሬዝዳንቱ ይህንን የተናገሩት ትናንት እሁድ ሩሲያ በዩክሬን ላይ ሙሉ ወረራ የከፈተችበትን ሶስተኛ ዓመት ምክንያት በማድረግ በሰጠችው ጋዜጣዊ መግለጫ ላይ ነው። ሰላም የሚመጣ ከሆነና የኔቶ አባል የሚያደርገው እድል ካለ ስልጣን ለመልቀቅ ፈቃደኛ ነኝም ብለዋል። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ በሳምንቱ መጀመሪያ ላይ ዘለንስኪ ያለ ምርጫ ስልጣን የተቆናጠጡ አምባገነን ናቸው በማለትም ወቅሰዋቸው ነበር። በዚህም ዘለንስኪ በግንቦት 2019 በዴሞክራሲያዊ መንገድ የተመረጡ መሆናቸውና በትራምፕ አስተያየት ብዙም አለመደናቃቸውን ገልጸዋል። አክለውም በዛሬ የዩክሬን ደህንነት ላይ አተኩራለሁ፣ መቼም ለአስርታት በስልጣን ላይ አልቆይም ብለዋል። አሜሪካ ለዩክሬን የምትሰጠው እርዳታ ማቋረጧን ተከትሎ ዘለንስኪ በተከታታይ የምዕራብ አገራት እርዳታ እንዲሰጧቸውም ሲጠይቁ ቆይተዋል። በዚህም ዘለንስኪ ከበርካታ ምዕራባውያን መሪዎች ጋር በአካልና በስልክ እንደሚነጋገሩ ተገልጿል። ንግግራቸው ትኩረት የሚያደርገው የዩክሬን በድህረ ጦርነት እንዴት የደህንነት ከለላ ታግኝ፣ አገራቸው ኔቶን የምትቀላቀልበት እድልም በውይይት አጀንዳ ይሆናልም ተብሏል። ይህ በእንዲህ እንዳለ የአሜሪካና የሩሲያ ከፍተኛ ባለስልጣናት በሳውዲ አረቢያ ጦርነት ለማቆም የመጀመሪያ ዙር ንግግራቸው ማጠናቀቃቸውም ተገልጿል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ዛሬ ሰኞ ዋሽንግተን ይገኛሉም ተብሎ ሲጠበቅ፣ የእንግሊዙ ጠቅላይ ሚኒስትርም ደግሞ ሐሙስ ዕለት ይገኛሉም ተብሎ ይጠበቃል። የተለያዩ መረጃዎችን ያደረስንበት የዕለተ ሰኞ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን በያላችሁበት መልካም ቀን።